ላሜ ቦራ ላሜ ቦራ ልጆቼን አደራ የሚለውን አሳዛኝ አደራ ሁላችንም በልጅነታችን ካነበብነው ተረት ላይ እናውቀዋለን። ላሜ ቦራም አደራዋን ተቀብላ ልጆቹን ወተት እያጠጣች ትንከባከባቸው ነበር። ታዲያ ከልጅነታችን ጀምሮ ካነበብነው ነገር ላምን እንደ ደግነት ተምሳሌት በጭንቅላታችን ቀርጸናል። ከቅርብ ጊዜ ወዲህ ግን ከተሜነት እየተስፋፋ ሲመጣ ብዙዎቻችን ላምን ከስልክና ከቲቪ ውጪ በአካል ካየን ሰነባብተናል። ወተቱን፣ አይቡን፣ ቂቤውንና እርጎውን ግን እንጠቀማለን። ላም በወተት ተዋጽኦ ከምትሰጠን ጥቅም ባለፈ ግን ከሰዎችና ከሌሎች እንስሳቶች ጋር ለየት ያለ ቅርበት መፍጠር ትችላለች። አንዳንዴም ስታለቅስ ልናይ እንችላለን። ታዲያ አንዳንዴ ተፈጥሮ ለየት ያለ ነገር ታሳየናለች። እስቲ አነርና ላም በሰላም ይኖራሉ ተብሎ ማን ይገምታል? ከወደ ህንድ ሀገር የሰማነው ታሪክ ግን ዓለምን ጉድ አስብሏል። በዛሬው ቪዲዮአችን ይህንን የተፈጥሮ ድንቅ ክስተት እንመለከታለን። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ2002 ዓመተ ምህረት የህንድ ጉጃራት መንደርን በተደጋጋሚ አነሮች ይጎበኟት ጀመረ። አነሩም በሰፈሩ ጥሻዎች ውስጥ እየተዟዟረ የሰፈሩን ዶሮዎችና የቤት እንስሳቶችን ይበላ ጀመረ። በዚህም የተማረሩት የሰፈሩ ሰዎች በአካባቢው ላለው አስተዳደር በተደጋጋሚ ስሞታቸውን አሰሙ። ስለዚህም ሰፈሩን ያስቸገረውን አነር ተይዞ ራቅ ወዳለ ደን እንዲጣል ተደረገ። የሰፈሩም ሰዎች እፎይታ አገኙ። ከወራት በኋላ ግን እንደገና በሰፈሩ መንደሮች ላይ አንድ ትንሽዬ አነር መታየት ጀመረች። ታዲያ በዚህች አነር ምክንያት የፈጠረው ነገር ብዙዎችን ለማመን ተቸግረዋል ጀመረች። ታዲያ በዚህች አነር ምክንያት የተፈጠረውን ነገር ብዙዎች ለማመን ተቸግረዋል። ነገሩ እንዲህ ነው። በሰፈሩ አካባቢ ብዙ ላሞች ይኖራሉ። ታዲያ አንዲት አነር ማታ ላይ በአንድ የገበሬ መኖሪያ ግቢ ውስጥ ያለች ላምን በተደጋጋሚ ስትጎበኝ ተመለከቱ። የዚህን ጉድ የሚያስብል ታሪክ መጨረሻ ከማየታችን በፊት እስቲ ስለ አነር አንዳንድ ነገር እንበላችሁ። በመጥፋት ላይ እንዳለ የሚናገርለት አነር ዥንጉርጉርና በጣም ያልደመቀ ጅራቱ፣ ፊቱ አይነቱ ነብርን የሚመስል ዶሮንና ጥቃቅን እንስሳቶችን የሚበላ እንስሳ ነው። ጠንካራ፣ ቆፍጣናና ነጎድጓዳዊ ባህሪ ያለው ሲሆን እንደ ሌሎች እንስሳት በመንጋ ከመንቀሳቀስ ይልቅ ብቸኝነትን የሚመርጥ እንስሳ ነው። ክብደቱ ከ110 እስከ 200 ፓውንድ የሚመዝን ሲሆን 84 ኢንች ርዝመት አለው። አልፎ አልፎ በመሬት ሲንቀሳቀስ ሲታይም አብዛኛውን ጊዜውን የሚያሳልፈው ግን ከዛፍ ዛፍ በመንጠልጠል ነው። አነር ጥሩ ዋናተኛም ጭምር ነው። አድኖ ያገኘውንም ምግብ የሚያስቀምጠው ዛፍ ላይ ነው። በኃይል የሚበልጣቸውን ማንኛውንም እንስሳ የሚመገብ ሲሆን በተለይም ለውሻ ልዩ ፍቅር አለው። ለግብርና ስራ የሚውሉ እንስሳቶችንም የሚመገብ ሲሆን ሰዎችንም ሊያጠቃ ይችላል። አነሮች የታወቀ የመራቢያ ጊዜ የሌላቸው ሲሆን ሴቲቱ ከ2 እስከ 3 የሚደርሱ ልጆችን በ3 ወር የእርግዝና እድሜ ትወልዳለች። ታዲያ በተለያዩ የዓለም ሀገራቶች መገኛውን ያደረገው አነር በአፍሪካና በኤስያ ግን በስፋት ይገኛል። ታዲያ ህንድን በነብር ብናቃት ከፍተኛ ቁጥር ያላቸው አነሮችም በውስጧ ይኖራሉ። ከሚኖሩበት ጫካ እየወጡ በተደጋጋሚ ከተሞች ላይና መንደሮች ላይ ረጃጅም ጭራቸውን እያወዛወዙ ሲጓዙ መመልከት የተለመደ ነው። በጉጅራት መንደር ያየነው ግን ብዙዎቻችንን እጅን በአፍ ያስጫነ ነው። የአነሪቷ ወደ ላሟ መምጣት ብዙዎችን ቢያስገርምም ከሁሉም የሚደንቀው ግን ላሚቷ አነሯ እንደ ራሷ ልጅ ስትንከባከብ መታየቱ ነው። የታዳኝና የአዳኝ ግንኙነት ያላመኑት የአካባቢው የእንስሳት ጠባቂዎች ነገሩን በኋላ ላይ በራሳቸው ዓይን መመልከትና መመስከር ችለዋል። አነሯ ሁሌም ማታ ማታ ከምሽቱ 3 ሰዓት ተኩል ላይ መጥታ እስከ 5 ሰዓት ከላሚቷ ጋር የምትቆይ ሲሆን ላሚቷም የራሷን ወተት ታጠባታለች። እነዚህን የሁለት ዓለም እንስሳት ላያቸው የሚመስሉት እናትና ልጅ እንጂ አንዱ ተበይ አንዱ ደግሞ በይ አይመስሉም። ታዲያ እነዚህ አስገራሚ ልጅና እናት በአካባቢው በጣም የታወቁ ወጡ። ሰዎች ይህንን ድንቅ ወዳጅነት እየመጡ ፎቶ ማንሳት ጀመሩ። የሰፈሩ ሰዎች አነሪቷ ላይ ምንም ችግር ባያዩበትም ምናልባት ማታ ላይ ሌሎች ሰዎቹን እንዳትጎዳ ግን መስጋት ጀመሩ። ደግሞም ከሰፈሩ በተደጋጋሚ ቡችላዎች መጥፋታቸው ይበልጥ ስጋትን ጫረባቸው። ስለዚህም ከዚህ ቀደም እንደሚያደርጉት አስረው ራቅ ወዳለ ደን ለመጣል አሰቡ። አነሪቷ ግን ለመያዝ ቀላል አልሆነችላቸውም። እሷን በፍየል ለማጥመድ ቢሞክሩም ታመልጣቸዋለች። ደግሞም በማደንዘዣ አደንዝዘው ለማሰር አስበው ነበረ፣ ግን አልተሳካላቸውም። ይህንን ሁሉ እሷን ለመያዝ የሚደረገውን ወጥመድ አልፋ ግን ላሚቷ ትጎበኛት ነበር። ከዛ ለጥቂት ሳምንታት ጠፋ ብላ ደግሞ ተመልሳ ስትመጣ ነበር። በጊዜ ሂደት ግን መምጣት አቆመች።
የዚህ ወጣ ያለ ወዳጅነት ያስገረማቸው ተመራማሪዎች ለክስተቱ ያስቀመጡት ሳይንሳዊ መላምት እንደሚለው ምናልባት አነሯ ገና ጨቅላ ሆና የማደን ባህሪዋ ሳያድግ በፊት ላሚቷን ስላገኘቻት ይሆናል አደጋ ያላደረሰችው ሲሉ፣ ላሚቷ ደግሞ ከዚህ በፊት አነር ምን እንደሆነ ስለማታውቅ እንደ አደጋ እንዳልተመለከተቻት ይናገራሉ። ከምዕራባዊቷ ሀገር ስኮትላንድ የተሰማው ደግሞ ሌላ ስለ ላም አጃይብ የሚያሰኝ ዜና ነው። ስቲቭ የተባለ በስኮትላንድ የሚኖር አንድ ገበሬ ነበር። ታዲያ ይህ ገበሬ ሌይላ ብሎ ስም ያወጣላት ላም ወተት መስጠት ታቆማለች። ስለዚህም ታማ ሊሆን ይችላል በሚል የእንስሳት ሐኪም ጋር ይወስዳታል። የእንስሳት ሐኪሞቹ ግን ምንም ነገር አላገኙባትም። በነገሩ ግራ የተጋባው ስቲቭ በአንዱ ወደ ግጦሽ በሚሰማሩበት ቀን ሌይላን ተከትሎ ይሄዳል። የግጦሽ ቦታው ላይ ደርሰው ሁሉም ላሞች ሳራቸውን መጋጥ ሲጀምሩ ሌይላ ግን ወደ ጫካው ታመራለች። ስቲቭም የሌይላን መጨረሻ ሊመለከት ይከተላታል። ለካ ሌይላ ጥጃ ወልዳ ደብቃ እያጠባች ነው። በነገሩ እጅግ የተገረመው ገበሬው ስቲቭ ሌይላ ልጇን ለምን ደብቃ ለማስቀመጥ እንደፈለገች ሲያስብ አንድ ነገር ገባው። ከዚህ በፊት ሌይላ አምስት ጥጃዎችን ወልዳ ተወስዶባታል። ታዲያ የእናት ሆድ አላስችል ስላላት ነበረ መጨረሻ ላይ ያለውን ወልዳ የደበቀችው። ሌይላ ልክ እንደ ሰው ለልጇ ይህንን ያክል መሳሳቷ በጣም አስገራሚ ነው። ስቲቭም ይህንን የመጨረሻ ጥጃዋን ከእሷ ጋር እንዲሆን ተወው። የእንስሳት ዓለም እኛ እንደምናስበው ከመብላትና ከመጠጣት ባለፈ ጥብቅና ውስብስብ ስሜታዊ ቁርኝት ያለው ነው። ላሞች ለዓመታት ከሰዎች ጋር እየኖሩ እንስሳት እንደመሆናቸው መጠን ብዙ ምርምር የተደረገባቸው እንስሳቶች ናቸው። ግን ከተሜነታችን እያየለ በመምጣቱ ስለ ላም ያለን እውቀት እምብዛም ነው። እንደ አውሮፓውያን አቆጣጠር 2009 ዓ.ም ሳይንቲስቶች የ bovine genome ን ካገኙ በኋላ ላሞች 22,000 ጂን እንዳላቸው አረጋግጠዋል። ከዚህ ውስጥ 80% ያህሉ ከሰው ጂን ጋር ይመሳሰላል። ላሞች አብዛኛውን የቀናቸውን ክፍል እንደ ሌላው እንስሳ ሲባዝኑ አይደለም የሚያሳልፉት። በቀን ውስጥ ከ10 እስከ 12 የሚሆነውን ሰዓታቸውን በመሬት ላይ ጋደም ብለው ነው የሚያሳልፉት። ሳር ወይም መኗቸውን ከበሉ በኋላ ብዙውን ሰዓት የሚያመነዥጉ ሲሆን በቀን ውስጥ ከ200 እስከ 500 ሊትር የሚሆን የሚቴን ጋዝን ያመነጫሉ። ታዲያ ሚቴን ከ greenhouse gases መካከል የሚመደብ ሲሆን ይህም በከፍተኛ ሁኔታ ለዓለም ሙቀት መጨመር አስተዋጽኦ ያደርጋል። ታዲያ ቅድም እንደገለጽነው ላሞች ፍቅርን የሚሰጡና መቀበል የሚችሉ እንስሳቶች ናቸው። አንዲት ላም በስሟ እየጠራንና የበለጠ ካቀረብናት የምትሰጠን ወተትም በዛው ልክ ይበዛል። ላሞች 330 ዲግሪ የሚሸፍን የማየት ችሎታ አላቸው። በሰሜናዊ የካሊፎርኒያ ግዛት የተነሳው hurricane ምድሩን ሲገለባብጥ በዛ ያሉ ላሞች ከ4 እስከ 5 ማይል የሚሸፍን ርቀትን ዘና ብለው ዋኝተው ተርፈዋል። የላሞች ሳንባ ብዙ አየርን የመሸከም አቅም ያለው ሲሆን በዚህም ምክንያት ዋና ላይ ጎበዝ ናቸው። የላም ዋጋ ከጊዜ ወደ ጊዜ እየጨመረ ሲሆን በአንድ ወቅት በከፍተኛ ሁኔታ የነጭ ላም ተፈላጊነት ጨምሮ ነበረ። በ2023 ዓ.ም በአራንዱ ብራዚል በወጣ ጨረታ አንዲት ነጭ ላም በ1.44 ሚሊዮን ዶላር ተሸጣለች። አብዛኞቻችን እንደምናውቀው ውሻ የማሽተትን ኃይል ከማንም በላቀ ሁኔታ ያለው ቢሆንም የላሞች የማሽተትና ነገሮችን ከሩቅ የመስማት ብቃት ግን ከፍተኛ ነው። ታዲያ ላሞች አሳዳጊያቸውንና ሌላ ሰውንም የመለየት ችሎታ አላቸው። ይህም የሆነው ከላይኛው ከንፈራቸውና የአፍንጫቸው ክፍል አካባቢ የተለየ gland በመኖሩ ነው። ይህም ብቃታቸውን ከአሳዳሪያቸው ጋር ለየት ያለ ቁርኝት እንዲፈጥሩ ይረዳቸዋል። ዓለም ላይ በሁሉም ሀገራት ዙሪያ የሚታወቀውና አገልግሎት ላይ የሚውለውን ወተት የምትሰጠን ላም ከዛ ባለፈ ከሰው ልጅ ባልተናነሰ መልኩ ውስብስብ ስሜቶችን ማስተናገዷ ደግሞ አጃይብ ነው።